አማራ ፋኖ ጎንደር ዕዝ ኦሜርላ ክፍለ ጦር ቃል አቀባይ ፋኖ ተመቸው መስመር ላይ ይገኛል። ተመቸው እንደምን አመሸህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
መልካም። በዛሬው ዕለት እንግዲህ አገዛዙ በእናንተ አካባቢ በተለይም መተማ ሽንፋ የሚባል ቦታ ላይ የድሮን ጥቃት እንዳደረገና civilians እንደሞቱ እንደቆሰሉ መረጃው ደርሶናል። እንዲያው የተፈጠረው ምንድን ነው? ጠቅለል አድርገህ ያሉትን መረጃዎች እስኪ ለአድማጭ ተመልካቹ አድርስልኝ።
እሺ፣ አመሰግናለሁ። እንግዲህ የተፈጠረው በዛሬው ዕለት ማለት ነው መስከረም 23 2017 ዓመተ ምህረት በሽንፋ አካባቢ ዘውዴ ባድማ በሚባል ቦታ ላይ ነው። የፋኖ አባላትን እጨፈጭፋለሁ በሚል ነው እንግዲህ ያገዛዙ ስርዓት ከጠዋቱ 4 ሰዓት ላይ ድሮንና ሄሊኮፕተር በመጠቀም ንጹሃኖችን ጨፍጭፏልኝ። ብዙ ገበሬዎች ተጨፍጭፈዋል። ከ7 በላይ ሞተዋልኝ። ሌሎችም ቁስለኛ አሉ። በየሰፈሩ አካባቢ እየጣለ በየማሳው እየጣለ ገበሬዎች እየተሳደዱና በየጫካው ነው የሚገኙት ማለት ነው። እና ስለዚህ ያገዛዙ መንግስት እንደሚታወቀው በዚህ በቋራ ኦሜድላ ክፍለ ጦር ክንዱን መቋቋም ስላልቻለ አጠቃላይ የቋራ ኦሜድላ ክፍለ ጦር አጠቃላይ ያሉ በሱዳን በኩል ያሉ ኮሪደሮችን ሙሉ ለሙሉ ተቆጣጥሮ እየተንቀሳቀሰ ይገኛል። ነገር ግን የመጨረሻ አቅሙን ስላወቀው በሰማይ ጀትና እንትኖችን ድሮኖችን በመጠቀም ህብረተሰቡ ላይ ከባድ የሆነ ጭፍጨፋ እያካሄደ ይገኛል።
ተመቸው፣ እንዲያው ቀደም ብለህ አንተም እንደጠቀስከው በተለይ እናንተ የአማራ ፋኖ ጎንደር ዕዝ ኦሜርላ ክፍለ ጦር ወይም ደግሞ ከቋራ እስከ ሱዳን ያለውን ቀጠና ነጻ በማድረግ በተለይ የቋራ ዋና ከተማ የሆነችው ገለጎን በቁጥጥር ስር አውላችኋል። በእናንተ ቁጥጥር ስር ነው ያለችው። መተማንም ቢሆን ዘልቃችሁ ገብታችሁ የኢትዮጵያ ራሱን ዙፋን ጠባቂ መከላከያ ብሎ የሚጠራው ኃይል ወደ ሱዳን እንደፈረጠጠና ለሱዳን አልቦራን ኃይል እጅ ሰጥቶ መሳሪያ እንዳስረከበ የሚታወስ የቅርብ ጊዜ ትውስታ ነው። እንደው አገዛዙ ከዚህ ጋር ያጸፋ ምላሽ በሚመስል መልኩ አይደለም ወይ በሲቪሊያን ላይ ያወረደው? እንደው የእናንተ ግምገማ ምን ይመስላል?
እንግዲህ እኛ እና እንደኛ እይታ ያገዛዙ መንግስት አሁን አመጣጡ የፋኖን ክንድ እቋቋመዋለሁ ወይም ፋኖን እደመስሳለሁ ብሎ አስቦት አይደለም። ምክንያቱም ከዚህ በፊት እንደምታውቁት በአንድ ወር 2 ወር አካባቢ የተጠጋ ነው ጊዜያቱ የቋራ ወረዳን ዋና ከተማ ደለጎን ለቆ ሲወጣ ከሌሊቱ 6 ሰዓት ከ58 ደቂቃ ብዙ ንብረቶችን ሀብት ንብረቶችን ዘርፎ ማታ በጨለማ ካቢኔ የራሱን ተላላኪና ባንዳዎችን ጭኖ እንደወጣ ይታወቃልኝ። ስለዚህ አሁን የመጣው የቋራ ወረዳ ህዝብ አጠቃላይ ከፋኖ ጎን እንደቆመ ያውቃልኝ። የቋራ ወረዳ ህዝብም እኛን ከድቶ በሌሊት የሄደ ኃይል ወይም አገዛዝ ይህን ስርዓት ብለን ልንቀበለው አንችልም፣ ከፋኖ ጎን እንሞታለን፣ እስከ መጨረሻው ተፋልመን ነጻነታችንን እንቀዳጃለን የሚል አቋም ስለያዘ ህዝቡ አጠቃላይ ንጹሐን ላይ ጨፍጭፎ በቀሉን ለማሳረፍ ነው ይህ ብትር እየሰነዘረ የሚገኘው በአሁኑ ሰዓት።
እንግዲህ አገዛዙ አለኝ የለኝም ያለውን ኃይል ከ border ድረስ ከትግራይ ክልልና ከሶማሌ ክልል በማስወጣት አማራ ጠሉ ስርዓት በአማራ ክልል አስፍሮ ይገኛል። በተለይ ጎንደር፣ ጎጃም፣ ሸዋ፣ ወሎ በሚባሉ እነዚህ ክፍለ ሀገራት ወይም ግዛቶች ያለ የሌለ ኃይሉን በመጠቀም እንግዲህ እየተጠቀመ ይገኛል። በተለይ ኦሮሚያ ክልል በአሁኑ ሰዓት በሚሊሻ ብቻ እንደሚጠበቅ ነው መረጃ አለን። ኦነግ ሸኔ ወይም ልዩ የሚባለውን መከላከያን ጨምሮ ወደ አማራ ምድር አስፍሯል። እንዲሁ እናንተ አካባቢ ይህን ኃይል ለመቋቋም የማህበረሰቡ ንቅናቄና የእናንተ ቁመና ምን ይመስላል? እንዲሁ ለማህበረሰቡ ውስጥ የምታስተላልፉት መልዕክት ካለ ይህን የመጨረሻ እድል አድርገው ተመቸው።
እንግዲህ በእኛ በኩል አቋማችን በጣም አሪፍ ሁኔታ ላይ ነው የሚገኘው። የሚመጣውን ኃይል ለመመከት እና ለመደምሰስ በቂ የሆነ ዝግጅት አድርጓል የኛ ኃይል። እንግዲህ ለህብረተሰቡ የማስተላልፈው መልእክት እንደሚታወቀው ሰሞኑን በጎንደር ከአዘዞ ወደ አይምባ በገባ ሰዓት የግል የጦር መሳሪያ የገበሬዎችን መሳሪያ ከተማ ላይ ገብቶ እየነጠቀ እንዲሁም ሱቅ ላይ ገብቶ ጥረጤዎችን የተለያዩ ጥቅም የሚሰጡ ነገሮችን እየበተነ ሜዳ ላይ እንደደፋ ይታወቃል። የመጨረሻ ይህ የዘር ማጥፋት ጭፍጨፋ እንደሚያደርግ ህዝቡ ተገንዝቦ ያለ የግል የጦር መሳሪያ አጠቃላይ ተጠርንፎ አካባቢውን ከሰርጎ ገቦች እንዲጠብቅና ከፋኖ ጎን እንዲቆም ህልውናውን እንዲያስጠብቅና ለመጨረሻና ለመጨረሻ ጊዜ ይህን አገዛዝ ከፋኖ ጎን በመቆም ይህን አገዛዝ ለመመለስና ይህን የብርሃኑ ጁላ ጨፍጫፊ ጦር አብሮ ለመመከት እንዲዘጋጅና ከፋኖ ጎን እንዲቆም አቅም ያለው መሳሪያውን ይዞ እንዲታገል፣ አቅም የሌለው ደግሞ ለዘመድ ለአዝማዱ ለፋኖ አባልም ሊሆን ይችላል መሳሪያውን በክብር አስረክቦ በደረሰኝ በክብር ተዋግቶ ይህ ነጻ ከወጣ በኋላ መሳሪያው በክብር የሚመለስለት ነው የሚሆነው። የማስተላልፈው መልዕክት ለህብረተሰቡ ይህን ይመስላል።
የአማራ ፋኖ ጎንደር ህዝብ ኦሜድላ ክፍለ ጦር ቃል አቀባይ ፋኖ ተመቸው መስመር ላይ ገብተህ የመስከረም 23 ቀን ዕለታዊ መረጃ ስላደረስከን እጅግ አድርገን እናመሰግናለን። መልካም ምሽት ብለናል።
እናመሰግናለን። አሜን።
የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ አድማጭ ተመልካቾች፣ ይህ የምትከታተሉት የመስከረም 23 2017 ዓመተ ምህረት ዕለታዊ የግንባር መረጃ ነው። መረጃዎች ይቀጥላሉ። አብሬያችሁ የምቆየው ኤልያስ ለባሱ ነኝ። መልካም ቆይታ። እናንተ እንደ አማራ ፋኖ በጎጃም አንደኛ ክፍለ ጦር ዘመቻውን አንተም ገብታችሁ በተለይ በዛሬው መስከረም 23 ቀን ጀምሮ በመላ አማራ ክልል ተግባራዊ የሆነው የትራንስፖርት እገዳ ማብራሪያ ሰጣችሁ ነበር እና አንዳንዶችን በውስጥ መስመር እየደወሉ ባህር ዳር ከተማን ይጨምራል አይጨምርም የሚል ነበረ። ይህን ነው ያብራራው። እንዲሁ አጠቃላይ አንዳንዴ ማንኛውም የአማራ ተወላጅ የአማራ ማህበረሰብ በአንድም በሌላም የትግሉ ደጋፊ ነው። ነገር ግን ራሱ አገዛዙ የራሱን መኪና መስሪያ ቤት ላይ ደብቆ ነገር ግን ሌሎችን አሽከርካሪዎች በተናጠል ምን በቡድን እየሄደ በቅጣትም በሌላ ንብረትም በመረከብ መልክ በሚመስል መልኩ ከአሁን በፊት በነበረው የትራንስፖርት እገዳ ይህን ተግባር ሲያደርግ ተስተውሏል እና እንዲያው ይህን የአገዛዙን ሴራ አክሽፎ ተግባራዊ ከማድረግ አኳያ የምታስተላልፈው ትራንስፖርት እገዳን በተመለከተ እና ይህን ተግባራዊ ካልሆነ ደግሞ በእናንተ የሚወሰድ እርምጃም ካለ አብረህ ብትጠቅሰው።
በነገራችን ላይ አገዛዙ ያለ አሁን ባህር ዳር ከተማ ውስጥ ነው። ማለትም አሁን የአማራ ክልል የሚባለው አስተዳደር የአማራ ክልል እናስተዳድራለሁ የሚለው አጠቃላይ አስተዳደር የምትለው ባህር ዳር ላይ ነው ያለ። ይህ ምዕራብ ጎጃም፣ ሰሜን ጎጃም፣ ምስራቅ ጎጃም፣ ጎንደር ምናምን አጠቃላይ ያሉ ዞኖችን አስተዳድራለሁ የሚለው አስተዳደር ካድሬ ስብስብ ያለ እስከ ጸጥታ መዋቅሩ ድረስ ባህር ዳር ከተማ ነው። የባህር ዳር ከተማ አስተዳደርም አለው የሚል ባህር ዳር የየወረዳው ካድሬም ተሰብስቦ ያለ ከተማው ውስጥ ነው። እናውቃለን፣ ጫናውን እያንዳንዱን ነገር እናውቃለን። ነገር ግን ይህ አሁን የሚደርስባቸው ጫናና ወከባ ከምናደርገው የህልውና ትግል በታች እንደሆነ ሊገነዘቡ ይገባል። ስንት ንጹሐንን በየወቅቱ በድሮን በጀት የሚጨፈጭፍ ስርዓት ለአንዴና ለመጨረሻ ጊዜ ታግለን በዚህ እኛ በምናወጣው አዋጅ የእኛን አዋጅ ተከታትሎ አስፈጽሞ እኛ የምናወጣው አዋጅ ደግሞ ህዝብን ለመጉዳት አስበን ሳይሆን ነገ ለምናደርገው አጠቃላይ ለአስጨራሽ ትግል መሰረት ለመጣል እንደሆነ ተረድቶ ከኛ ጎን ሊሰለፍ ነው የሚገባው እንጂ እናውቃለን። ስርዓቱ በጣም የቆሸሸ እንደ ስርዓት ሳይሆን እንደ ሽፍታ እንደ ወንበዴ መኪና የሚያቃጥል እኮ ነው። የንጹሐንን ንብረቶች ሞተር ሳይክሎች ጭኖ ከየቤት ትናንትና ግለሰቦች የሚንቀሳቀሱበትም ጭኖ የሚሄድ የወንበዴ ስብስብ ነው። ስለዚህ ይህን የወንበዴ ስብስብ ግን ለአንዴና ለመጨረሻ ጊዜ እልህ አስጨራሽ ትግል እያደረግን መሆኑን መገንዘብ መቻል አለባቸው። ከዛ ውጭ ግን እኛ የራሳችን ተቋማዊ እርምጃ እንወስዳለን ብለናል። ከተማ ውስጥ እኛ የንጹሐንን ሀብት ንብረት የሚዘርፍ ሌባ ወንበዴ የሚቆጣጠር ያስቀመጥነው ኃይል አለ። ስለዚህ ይህ ኃይል በእነዚህ ተሽከርካሪዎች ላይ እርምጃ እንዲወስድ የመጨረሻ ትዕዛዝ እናስተላልፋለን። እስካሁን ግን ያው አጠቃላይ መረጃው ላይዳረስ ይችላል። ምክንያቱም ከተማው ውስጥ የሚከታተለው የእኛን ድምጽ የሚከታተለው ከተለያየ አንጻር ጥቂቱ ስለሚሆን መረጃ ላይደረስ ይቻላል ብለን ነው ዛሬ እርምጃ ከመውሰድ የተቆጠብነው። ነገር ግን ከዛሬ ጀምሮ እንቅስቃሴ ካላቆሙ ተናግረናል። አባይ ማዶ ያለ ኃይል፣ ሰባት ዓመት ያለ ኃይል ወይም ደግሞ በዙሪያው ባህር ዳርን 360 ዲግሪ ከቦ ያለው ኃይል በደቂቃዎች ውስጥ ባህር ዳር ከተማ ውስጥ ገብቶ mission ሰርቶ የመውጣት አቅም እንዳለው መናገር እንፈልጋለን። ኤልያስ፣
እንግዲህ በመጨረሻ መጠይቅ ጥያቄ በተለይ በዛሬው ዕለት አገዛዙ ከ600 በላይ የያዛቸውን የባህር ዳር ከተማ ወጣቶች ወይም civilians የሚባሉትን በተለያዩ መኪኖች፣ የትራንስፖርት መኪኖች ከባህር ዳር ወደ ብር ሸለቆ አቅጣጫ እያንቀሳቀሰ እንደሚሆን የአሻራ መረጃዎች ከግንባር አረጋግጠውልናልና እንደ አንደኛ ክፍለ ጦርም ይህን መሰል ድርጊት በተለይ አንደኛ የትራንስፖርት እገዳ ነው፣ ሁለተኛ ሲቪል ናቸው፣ ሶስተኛ ደግሞ በኮንቮይ ነው አጅቦ ሄደው ይህን ከመከላከልና እርምጃ ከመውሰድ አኳያ ማስተላለፍ የምትፈልገው መልዕክት ካለ መረጃው ከሌለን ይህንም ለአንተም እየነገርኩህ ነው። ይህን እድል ልስጥህ።
በነገራችን ላይ አብይ አህመድ አማራ ጠል መሆኑን ብዙ ጊዜ ተናግረናል። ብዙ ድርጊቶችን ሲፈጽም ተስተውሏል። ይህን እያስተዋለ ቤቱ ተቀምጦ የሚያዝ ወጣት በአሁኑ ሰዓት ትናንትና የመታገያ ሜዳ ስላልነበረን፣ ትናንትና ነጻ ቀጠና ስላልነበረን፣ ትናንትና የትኛውም ቦታ ሄደን ለመታገል ምቹ ሁኔታ ስላልነበረ ቤታችን ውስጥ ቁጭ ብለን እንታፈሳለን፣ እንያዛለን፣ እንረሸናለን። ዛሬ ግን እንግዲህ እንደ ጎጃም ቀጠና እንደ አማራ ፋኖ በጎጃም በተቆጣጠርናቸው ቀጠናዎች ባህር ዳር ከተማ አፍንጫ ስር ድረስ ነጻ ቀጠና የመታገያ ቀጠና እያለ ቤቱ ተቀምጦ የሚያዝ ወጣት በዚህ ሰዓት በጣም ያሳዝናል፣ እንደኔ ማለት ነው። ማለት ስርዓቱ አማራ ጠል ነው፣ ቤት ተቀመጥክም ወጣም ከመሞት ከመገደል አትድንም። ስለዚህ ወጥተው ሊታገሉ ነው የሚገባ። እኛ ተከታታይ ጥሪዎችን አድርገናል። ባህር ዳር ከተማ ውስጥ የሚገኝ ወጣት መጥቶ ከኛ ጋር የትግሉ አካል ይሁን። ባህር ዳር ከተማ ብቻ አይደለም። መራዊ ከተማ አስተዳደር እንደሚታወቀው በጠላት ቁጥጥር ስር ነው። አዴት ከተማ አስተዳደር እንደሚታወቀው በጠላት ቁጥጥር ስር ነው። እዛው ከተማ ያሉ ሰሞኑ መራዊ ከተማ የአካል ማጉደል ድረስ የደረሰባቸው ንጹሃን አሉ። ተንበርክከው ነው ሲደበደቡ የነበረ፣ ተንበርክከው ነው ሲረሸኑ የነበረ፣ በገጀራ ነው ሲረሸኑ የነበረ። ስለዚህ የቤቱ ቁጭ ብሎ የሚሞት ወጣት ወጥቶ እኛ ትግሉን ለአንዴና ለመጨረሻ ጊዜ ገጀራውን የሚያዘ አንካሴውን የሚያዘ ጀሌውንም ሆነ የራሱ በመክሊቱ ትግሉን አግዞ ማሸነፍ ስለምንችል ወጥቶ እኛ ትግሉን ሊቀላቀል ነው የሚገባ። ነፃ ሜዳዎች ብዙ ነፃ ቀጠናዎች አሉ፣ ያውቃሉ። በዛ ልክ እንዲመጡ ነው የምንፈልገው። ነገር ግን ለምሳሌ ዛሬ በኮንቦይ ታጅበው የሄዱ ወጣቶች አሉ። እየሄዱ ትንኮሳ ብታደርግ እነዚህ ወጣቶች እንግዲህ ነገ እንኳን እንዲሁ ርህራሄ ኖሮት እንዲሁ የተለያዩ ዓለም አቀፍ ጫናዎችንም ፈርቶ ነፃ ሊለቃቸው ይችል ይሆናል። ነገር ግን እኛም እንድንተነኩስና እነሱ ነዛው ላይ መረሸን ነው የፈለገ። እኛ ደግሞ ያንን ማድረግ አንፈልግም። ምክንያቱም አይናችን እያየ የእነሱን ጠላቶቻችን የተኮሱብንን ጠላቶቻችን ማርከን ይዘን ተንከባክበን አብልተን አጠጥተን አስተሳሰባቸውን ቀይረን ታጋይ ያደረግን ታጋዮች ንጹሐን እንዲገደሉ መንገድ መክፈትም ስለሌለብን ያንን አላደረግም።
መልካም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት መስከረም 23 ዕለታዊ የግንባር መረጃዎችን ስላደረሰን እጅግ አድርገን እናመሰግናለን። መልካም ምሽት።
እኛም እናመሰግናለን ይላል።
ኃይሉን ወደ ጎጃም ወደ ጎንደር በአራቱም ግዛት ወሎ ሸዋ ብሎ እያስጠጋ ይገኛል። በዚህም እንግዲህ የሞት ሽረት ትግል እያደረገ ይገኛል። በእናንተ አካባቢም በተለይ ከ3 ቀን በፊት የድሮን አሰሳና ድሮን እንደጣለ ተነግሯል። እንደ አጠቃላይ ይህን ከመከላከልና ማህበረሰቡን ትግሉን ህዝባዊ ከማድረግ አኳያ እየሰራች ያለበት ሁኔታ ቢገለጽ።
በጣም መልካም አመሰግናለሁ። እንግዲህ ግንባር ቀደም አርበኛ ምሳሌዎቻችን እነ ሻለቃ ውባንተንም ወይም አርበኛ ሜጀር ጄኔራል ውባንተ አባተንም ጨምሮ ሌሎችም በርካታ የግንባር ቀደም ታጋዮቻችን እንዳስተማሩን እጅግ በጣም በርካታ በየአካባቢው በጣም በርካታ ግዙፍ የሆነ ኃይል እየተመሰረተ ይገኛል። አዳዲስ ክፍለ ጦሮችን እየተወለዱ ነው የሚገኘው። ያው እንደምታውቁት የኛም ክፍለ ጦር በቅርብ ነው የተመሰረተው። ነገር ግን አሁንም ከዚህ ክፍለ ጦር በላይ ሌላ ተጨማሪ ክፍለ ጦር ያስፈልገዋል። እውነት ለመናገር በጣም በርካታ ኃይል ነው ያለው። እጅግ በጣም ትግሉም ህዝባዊ ነው። ማህበረሰቡም በጣም ነቅቷል። መንግስት በከፍተኛ ሁኔታ እንግዲህ ተቋማት ላይ በተለይ ፋኖ ካምፕ አድርጓቸው ይገኛል የሚለውን በራሱ ግምት በጣም በርካታ ጉዳት እያደረሰ ነው የሚገኘው። እኛም በተለይ በዚህ ሳምንት እጅግ በጣም ጠላት ጋር ትንቅንቅ ነው ያለ ነው። ማህበረሰቡ እጅግ በጣም ከኛ በላይ ለኛ ወይም ትግሉን ከወጡት አርበኞች ወንድሞቻችን በላይ የውስጥ አርበኛው እጅግ በጣም በርካታ ነው። አሁንም በየአካባቢው እንደ አካባቢው ተደራጅቶ ያው እንደ አማራ ለመታገል በየአካባቢው በጣም በርካታ ሻምበሎችና አደረጃጀቶች እየተሰሩ ያለው የማህበረሰቡ ንቃተ ህሊናም በጠላት ግፊት ልክ እየጨመረ ነው የሄደው። መንግስትም እንግዲህ በጣም በርካታ የድሮንም የእግረኛም ጦር አስገብቶ ያው በተለይ ደራ ወረዳ ውስጥ ነው የሚገኘው። ባሰበው ልክ አልተሳካለትም። ያው እንደ እንትን ነው እየረገፈ ያለው። ከ3 ቀን በፊት ጀምሮ እስከ ዛሬ ድረስ በጣም በርካታ ኦፕሬሽኖችን እየሰራ ነው ያለ። መንግስት የጣለባቸው ወይም ደግሞ የድሮን አሰሳም ወይም ጉዳት ይደርስባቸዋል ብሎ ከቀላል እስከ ከባድ መሳሪያዎች ያስወነጨፈበት ቦታ ላይም አጋጣሚ ሆኖ ምንም የወገን ጉዳት አልደረሰብንም። እግዚአብሔር ይመስገን በጣም እየታገልን ነው ብለን የምናስበው። እንግዲህ አመሰግናለሁ። ያለው ሁኔታ ይህን ይመስላል።
እንዲያው ሙሉ ቀን በመጨረሻ በተለይ እናንተ ያላችሁበት ቀጠና ይሄ ደራ የሚባለው ከአርብ ገበያ ገላውዴዎስ አካባቢ ሲቪል የሚባለውም አራሽ ቀዳሽ ተኳሽ ነው። በጣም አርበኛ ነው። እንዲያው የእናንተ የሚለየው ከሌላው በተለየ ሁሉም ህዝባዊ ማህበር የሚባለው ነገር የታየበት እናንተ አካባቢ ነውና እንዲያው ቀጣይ ይህን መንገድ ዝግ ተደርጎ ህዝባዊ አድርጎ ለአንዴና ለመጨረሻ ጊዜ ትግሉን የጠላትን አስተላለፍ እቅድ ቀልብሶ ወደ አንድ ለማምጣት ለህብረተሰቡ የምታስተላልፈው መልእክት ካለ እድል ልስጥህ።
አመሰግናለሁ። እንግዲህ ማህበረሰባችን በተለይ እንደ ደራ ወረዳ ከሊቅ እስከ ደቂቅ ያለው ማህበረሰባችን እጅግ በጣም የገባው ትግሉንም ቀድሞ የተረዳ የማህበረሰባዊ አማራዊ ብሔር ተኮር ጥቃቱንም በደንብ የተማረም ስለሆነ ወይም ደግሞ የሲቪል አደረጃጀት በደንብ ስራ የሰራ ስለሆነ አሁን ባለው ሁኔታ የጠላት ጋር በምናደርገው እንቅስቃሴ ወይም ትንቅንቅ ወይም ግጥሚያ ሁሉም ማህበረሰብ ወይም ደግሞ ይሄ አርሶ አደሩ እንደምታውቀው አራሽ ቀዳሽ ተኳሽ ነጋሽ ነው አማራ።
በተለይ ደግሞ እንደዚህ አካባቢ እንደኛ ወረዳ መሳሪያ መፍትሄ የሌለው ወጣት ወይም አዛውንት የለም። አብሮ ከኛ በፊት ተምዘግዝጎ የሚገባ ነው ያለው። ከመዝመት እስከ ውስጥ አርበኛ ድረስ፣ እስከ ስንቅ ማቀበል ድረስ፣ እጅግ በጣም ተተኳሾችን እስከ መስጠት ድረስ ነው የሚደርሰው። በጣም በርካታ ምሳሌዎች አሉን። እንደምታውቀው በሚዲያም አርበኛ ተንሰው ከበደ የዚህ ምሳሌያችን ነው። እንግዲህ በ72 ዓመቱ ዘምቶ ነው እንግዲህ በመዋቅሩ ውስጥ ገብቶ ለዛ ህይወቱን የገበረው እና ልክ የእሱን ምሳሌ የያዙት ከትንሽ ወይም ከህፃን እስከ አዋቂዎች ድረስ አብረው ህዝባዊ ሆነው እያሉት እኛም በከፍተኛ ሁኔታ እየተንቀሳቀስን እየሰራን ነው። ከታችኛው ጫፍ እስከ ጫፍ ድረስ ማህበረሰባችን አንድ አድርገን ይህን የመጣውን ጠላት ላለማስወጣት ጥረት እያደረግን ነው የምንገኘው። የክተት አዋጁንም በደንብ ተቀብለን የመኪና ፍሰቱንም ዜሮ አድርገን ነው የምንገኘው። እንደኛ አካባቢ ያው እናሸንፋለን። ድል ለአማራ። አመሰግናለሁ።
ፋኖ ሙሉቀን የአማራ ፋኖ በጎንደር ጣና ግላውዲዮስ ክፍለ ጦር ቃል አቀባይ የመስከረም 23 ቀን ዕለታዊ መረጃ መስመር ላይ ገብተህ ስለሰጠኸን እጅግ አድርገን እናመሰግናለን። እግዚአብሔር
አመሰግናለሁ።
ወደ ቀጣዩ መረጃ ስናለፍ እንግዲህ ወደ ሸዋዝ እናልፋለን። የሸዋዝ ቃል አቀባይ ፋኖ አብደላ መስመር ላይ አለ። አብደላ እንደምን አመሸህ?
ይመስገን። እንዴት ዋላችሁ? እንዴት ከረማችሁ?
አለን አለን። እንግዲህ በመላው አማራ የታወጀ የክተት አዋጅ አለ። ይህም የመጀመሪያው የትራንስፖርት እገዳ ነው። አገዛዙ እንግዲህ አለኝ የለኝም የሚለውን ኃይል ከተለያዩ ቦርደሮች በማስገባት ወደ አማራ ክልል በአራቱም ግዛት እያስገባ ይገኛልና እንደ ሸዋዝ እናንተም እንግዲህ እየሰራችሁ ነው። የአገዛዙን ጦር ድባቅ እየመታችሁት ወደ 4 ኪሎ የምናደርገውን ጉዞ የራሳችሁን ድርሻ እያበረከታችሁ ትገኛላችሁ። እንደው ጠቅለል ያለ የአጠቃላይ ወቅታዊና ዕለታዊ መረጃ እንድታደርሰን ነው። መቀጠል ትችላለህ አብደላ።
እሺ፣ አመሰግናለሁ። እንዳልከው አንተም ይህ በአራቱ የአማራ ግዛቶች ከፍተኛ አመራሮች በተገኙበት በተለይም የአገዛዙ ዙፋን አስጠባቂ ኃይል አለኝ የለኝም የሚለውን ኃይል ወደ አማራ ግዛት ወይም በተለምዶ ክልል በሚባለው አንጋግቶ በማምጣት የአማራን ሕዝብ አንበረክካለሁ፣ አንገቱን አስደፋዋለሁ ወይም ደግሞ እልፍ ሲልም ጨፍጭፌ ያጠፋለሁ በማለት የሚያደርገውን እንቅስቃሴ ለመግታትና ተገቢውን አጸፋዊ ምላሽ ለመስጠት የአራቱ ግዛቶች አመራሮች መሪዎቻችን ማለት ነው በወሰኑት ውሳኔ መሰረት ከዛሬ 23 ጀምሮ በመላ አማራ ግዛቶች የተሽከርካሪ ነፃ የሚል እንቅስቃሴ በታወጀው መሰረት ሸዋ ላይም የዛ አካል የሆነውን በኮማንድ እየተመራ ጠንካራ ስራዎች እየተሰሩ እየተገመገሙ የሪፖርት ቅብብሎች በጠንካራ ሁኔታ እየተሰራ ያለበት ሁኔታ ነው ያለው። በዚህ መሰረት ሸዋ ላይ በተለይም የአማራ ፋኖ ሸዋ ህዝብ በሚንቀሳቀስባቸው ብቻ ሳይሆን በመላ ሸዋ ይህንን ተግባራዊ ለማድረግ ስራዎች እየተሰሩ ነው። እንደተባለው በበርካታ ቦታዎች ላይ ዛሬ የትራንስፖርት እቀባው ተግባራዊ ሆኖ ነው የዋለው። በተለይም ትናንትና ማታም ማሳሰቢያ ሰጥተን ነበረ። ያንንም አንዳንድ ተላልፈው በሚንቀሳቀሱ ተሽከርካሪዎች ላይም እርምጃ የተወሰደበት ሁኔታ አለ፣ በተወሰኑ ተሽከርካሪዎች ላይ ማለት ነው። ከሞላ ጎደል የሰሜን ሸዋ ዞን መቀመጫ በሆነችው ደብረ ብርሃን ከተማ ላይም ይሄን ነገር ለማስተግበር በተደረገ እንቅስቃሴ ከሞላ ጎደል እሱን ሙሉ የባለ አራት እግር ተሽከርካሪዎችን መከልከል ተችሏል። ባለ ሶስት እግር ተሽከርካሪ በተለምዶ ባጃጅ የሚባሉትን ማለት ነው። እነሱንም ቢሆን በተደረገው እንቅስቃሴ በአብዛኛው ተግባራዊ ያደረጉ ሲሆን የተወሰኑ በተለይም በአብዛኛው እነዚህ የካድሬ የምንላቸው ሰዎች ንብረትነት ያልሆኑ ወይም ደግሞ ከእነሱ ጋር ንክኪ ያላቸው ከስርዓቱ ጋር ንክኪ ያላቸው ባጃጆች የመንቀሳቀስ ነገር አዝማሚያ ተስተውሏል። እሱንም መስተካከል እንዳለበት ዛሬ ከሰዓት ጀምሮ ጠንካራ ስምሪት ተሰጥቷል። ምናልባትም ከነገ ጀምሮ የሚቆሙበት ሁኔታ እንደሚፈጠር ተስፋ እናደርጋለን። ከዛ ውጪ በአንዳንዶቹ ላይም እንዲሁ የአገዛዙ ኃይል የተዘጉ መንገዶችን ጥቁር አስፋልት ለማስከፈት እንቅስቃሴ አድርጎ ነበረ። ይሁንና በደንብ ተዘጋጅተንበት ስለነበር በሞርተር ጭምር የታገዘ ጥቃት በመሰንዘር በአገዛዙ ኃይል ላይ እንዲበታተን ተደርጓል። በእኛ በኩል በጥሩ ሁኔታ እየሄደ ነው ያለው። ምናልባት በተወሰነ መንገድ ችግር ገጥሞን የነበረው ምንድነው? አመታዊው የግሸን ደብረ ከርቤ በዓል በ21 ይከበር ስለነበር እነዛ የባሶች የመንቀሳቀስ ሁኔታ ስለነበር በተለይም ከሰሜኑ ክፍል ከወሎ ከደሴ መስመር የተወሰነ ችግር የገጠመን በመሆኑ እሱንም ለማረም ጥረት እየተደረገ ነው። በተወሰነ መንገድ እዛ አካባቢ ያለ ካልሆነ በቀር እሱንም ከዛሬ በአብዛኛው ህዝብ የገባ በመሆኑ ከነገ ጀምሮ ሙሉ በሙሉ እንደሚቆረጥ ተስፋ እናደርጋለን። ትንሽ የዚህ ምዕመኑም ወደ ቤት እንዲገባ የሚል እሳቤ ስለነበር እሱ ላይ ነው። ከዛ ውጭ ግን ሸዋ ላይ ዛሬ ሙሉ በሙሉ በሚባል ደረጃ በከፍተኛ አመራሮቻችን በኩል የተሰጠው መመሪያ በደንብ በኮማንድ እየተገመገመ እየሄደ ያለበትና ተግባራዊነቱም በጥሩ ሁኔታ እየሄደ መሆኑን ነው መግለጽ የምፈልገው። ወንድሜ።
እንደ ዶክተር አብደላ አንተም የቀደም ብለህ አጠቃላይ የሄዳችሁበትን ርቀትና ተግባራዊ የተደረገበትን የትራንስፖርት እገዳ ወይም እቀባ ተናግረሃል። እንዲሁ በመጨረሻ ይህ የትራንስፖርት እገዳ ህዝባዊ ማዕበል ወይም ደግሞ ህዝባዊ የክተት ጥሪም ተላልፈዋል እና እንደ ሸዋ የጠራችሁት የክተት ጥሪ ካለ እሱንም ለማህበረሰቡ ለአድማጭ ተመልካቹ ማስተላለፍ የምታስተላልፈው መልዕክት ካለ እድል ቢሰጥ።
መልካም፣ እንግዲህ እኛ እንደ ሸዋ ሳይሆን አንድ ግልጽ መሆን ያለበት ነገር ምንድን ነው? እኛ በመሪዎቻችን በኩል የሚሰጡትን ሁሉ ተግባራዊ ነው የሚያደርገው ህዝባችን። በተለይ ሸዋ ላይ አርበኛ መሪያችን አርበኛ ዘመነ ካሴን ይሁን ዋርካው ምሬ ወዳጆ ወይም አርበኛ ባየ ቀናው የሚያስተላልፉት እንትን በሚገባ ህዝባችን የሚከታተል ነው ማለት ነው። ስለዚህ የግድ እኛም ባናስተላልፍ ሌሎች መሪዎቻችን የሚያስተላልፉት በአብዛኛው ገቢራዊ ነው የሚሆነው። እንደሚታወሰው ምንም እንኳን በአራቱ ፕሮቪንሶች ላይ የማስተባበር ስራ ይኖራቸው እንጂ መሪዎቹ ግን አሁን ባለው ሁኔታ በሁሉም ላይ በሁሉም ቀጠና ላይ አንዱ የተናገረው ገቢራዊ የሆነ ያለበት ሁኔታ ነው ያለው። ስለዚህ በተለይ አርበኛ ዘመነ ካሴ ያስተላለፈው መልእክት በሁሉም ዘንድ ተፈጻሚ እየሆነ ያለበት ሁኔታ ነው ያለው። መልእክቱም በትክክል ስለተላለፈ የግድ እኛ ወጥተን መናገርም ላይጠበቅብን ይችላል። መሪዎቻችን በወሎም ያለውን በጎጃም ወይ ሸዋ ያለው በደንብ ህዝባችን ያዳምጣል። እርግጠኛ ነኝ በእኛ በኩልም ኢንጂነር ደሳለኝ ቢያስተላልፍ በጎጃም፣ በጎንደር፣ በወሎ ስለሚሰማ መሪዎቻችን አሁን በጥቅሻ የሚግባቡበት ደረጃ ላይ የደረሱበት እውነት ነው ያለው። በእኛም በተመሪዎቹ ወገን ህዝባችንም በዚህ ልክ ነው የሚሰማው እና እስከዛሬ ያለው ይሄ ነው። ከዛ ውጭ ግን አሁንም እድሉ ከሰጠኝ ላይቀር በተለይም ትናንትና እና ሰሞኑን በተሰጠው መመሪያ ወይም ደግሞ ማሳሰቢያ መሰረት ተግባራዊ ያደረጉ በርካቶቹ ሲሆኑ ጥቂቶቹ ግን ያን ተላልፈው የተሄዱ በዛሬው ዕለት እርምጃ የተወሰደባቸው ተሽከርካሪዎች አሉ። እምቢ አሻፈረኝ ያሉ በተለይም ከስርዓቱ ጋር ንክኪ ያላቸው ንብረቶች ባለሀብቶች እርምጃ የተወሰደበት ሁኔታ አለ። በተለይም ደብረ ብርሃንና አካባቢው ላይ የሚንቀሳቀሱ የባለሶስት እግር ተሽከርካሪ ወይም በተለምዶ ባጃጅ የምንላቸው ከስርዓቱ ጋር ንክኪ ያላቸው ወይም ደግሞ የስርዓቱ ጋሻ ጃግሬ የሆኑ ንብረት ነው የሚበዛቸው። እዛ አካባቢ ላይ ያሉትን ከነገ ጀምሮ ጠንካራ ክትትል ይደረጋል። ጠንካራ እርምጃም ስለሚወሰድ ይህም ማሳሰቢያ ለመጨረሻ ጊዜ ገቢር እንዲያደርጉ ይህን ማሳሰብ እንፈልጋለን። ከዛ ውጪ በመላ ሸዋ በጣም የአማራ ፋኖ ሸዋ ህዝብ በሚንቀሳቀስበት ይሁን በማይንቀሳቀስበት ስፍራ ሙሉ በሙሉ በሚባል ደረጃ የትዕዛዙ ገቢራዊ የሆነ ስለሆነ የተጠናክሮ እንዲቀጥል እንፈልጋለን። ከዛ ባሻገር ህዝባችንም ለዚህ ነገር ይሄንን ተላልፎ በሚሄድ ላይ ማንኛውም ሰው እርምጃ እንደሚወስድበትና ህዝቡም ይሄንን እንደሚከታተለው በደንብ የተግባባንበት ሁኔታ ስላለ በቀጣይም እየገመገምን መልእክቶች እናስተላልፋለን። ስለተሰጠኝ እድል ግን በእኔ በኩል በአማራ ፋኖ ሸዋ ህዝብ ስም አመሰግናለሁ።
የአማራ ፋኖ ሸዋ ህዝብ ቃል አቀባይ አርበኛ ፋኖ ዶክተር አብደላ ለሰጠን የመስከረም 23 ዕለታዊ መረጃ እጅግ አድርገን